ጻድቃን ቡሩካን ዓለምን ንቃችሁ፣ የክርስቶስን ፈለግ የተከተላችሁ በመንግሥተ ሰማይ እጥፍ ነው ዋጋችሁ። ታሪካችሁን እንናገራለን፣ እምነታችሁንም እንመሰክራለን። በጸሎታችሁ እንታመናለን። ሽንገላ የሌለበት አንደበታችሁ በቀልን የማያውቅ ፍቅር ጥማችሁ አምላክ አጥግቦናል የእውነት ግብራችሁ። ጻድቃን ቡሩካን ዓለምን ንቃችሁ፣ የክርስቶስን ፈለግ የተከተላችሁ በመንግሥተ ሰማይ እጥፍ ነው ዋጋችሁ።
ሳልሳዊ ብፁዕ አቡነ ሽኖዳ እንዲህ አሉ። ኢዮብ ይከብር ዘንድ ለሌሎችም አርአያና ታላቅም ለትውልዱ ሁሉ ምሳሌ ይሆን ዘንድ ሰይጣን ኢዮብን እንዲፈትነው እግዚአብሔር ፈቀደለት።
ኑ ተመልከቱ። ባሪያዎችም ቢሆኑ የተከበሩ ነገድ ናቸው። ወደርም የለ የወጣትነት ደማቸው፣ ፈርጣማ ክንድና ታዛዥነት የሁል ጊዜ መለያ ባህሪያቸው ነው። ኑ ተመልከቱ። ነገስታትን ሲያገለግሉ የነበሩ ምርኮኞች ናቸው። አያምልጣችሁ፣ አያምልጣችሁ፣ አያምልጣችሁ።
አንተ ሁል ጊዜ አፈጮማ ነህ።
ራሱ አይቶ ይፍረዱ ጌታው።
ልጅ እግር ባሪያ እፈልጋለሁ።
የሚፈልጉት አለኝ። ከሩቅ ምስራቅ ከሚመጡ ከሲራራ ነጋዴዎች ላይ ነው ይህን የገዛሁት። ዋጋው ለዕድሜው ተመጣጣኝ ነው። እሱን የገዛ ሰው እድለኛ ነው።
ባክህን ተው። ይህን ባሪያ ከዚህ በፊት አይቼዋለሁ። ከአቶ ናሆር ቤት ሲያገለግል የነበረ ነው። የቆየ የዕዳ ክፍያን ለማጣጣት ስትል የለወጥከው አይደል እንዴ? ጮሌ እንደሆንክ ነግሬህ የለ?
በቃ እሱን ተወው። ሌሎች ብዙ ባሪያዎች አሉ። የምትፈልገውን ምረጥ።
ይሄኛውን አሳየኝ።
በጣም ምርጫ በጣም ጥሩ ነው። እንደ ፈረስ የፈረጠመ ነው። በጣም ታማኝ ነው።
ዋስትና አለው?
እንዴታ ጌታው!
ምን ያህል ልክፈልህ?
አንተ ደስ ያለህን የፈቀድከውን ያህል ብትከፍል ግድ የለኝም።
ያዝ፣ ይኸውልህ 20 ሰቅል ነው ይሄ።
ተስማምቻለሁ። ጌታ ሀብትህን ያብዛልህ። ለድሆች ልቦና ይራራ ዘንድ ፈጣሪ ይርዳህ። አንተ ግን ለጌታህ እንዴት እንደምታድር እንዲገባ አሳርህን ነው የማሳይህ።
ይህ ስንዴ ኪሎ አልሞላም እኮ እንዴ! እጅን አስተካክል እንጂ።
እንዲያውም ከልክ በላይ ነው የሰፈርኩልሽ። ካልፈለግሽ ሌላ ቦታ ሄደሽ ግዢ። ሳልጨቃጨቅ ልሸጠው እችላለሁ።
ይህኛው ከሩቅ ምስራቅ የመጣ ውብ የብር አምባር ነው። እጅሽን ያሳምረዋል። አረ እንዲያውም በጣም ያስውበዋል። እንደዚህ ያለ የአንገት ሐብል ለማንም ሰው ሽጬ አላውቅም። ጌጣጌጥ የሚያደንቁና የሚገዙ ቆነጃጅት እመቤቶች ናቸው። አዎ እንዳንቺ ላሉ ልሸጠው ያሰብኩት ነው።
ጌጦችህ እንኳ እስከዚህም ናቸው፣ ግን ስለ ቃልህ እገዛሃለሁ።
የእግዚአብሔር ባለሟል ሽማግሌው ኢዮብ እየመጡ ናቸው። ሁለቱ ልጆች አብረዋቸው አሉ። ሁል ጊዜ ላያቸው እመኝ ነበር። የተባረኩ የእግዚአብሔር ሰው እንኳን ደህና መጡ።
አሁንም ባሪያዎችህን እንዳመፀኛ ነው የምታያቸው?
ባሪያዎች ስርዓትን መማር ይገባቸዋል።
ምህረት ሊያደርግላቸው ልብህ ቦታ አለው?
በዚህ በመገኘቶ ከብረናል። እግዚአብሔር አብዝቶ ይስጦት።
ተስፋ ቢስ ሆነሃል ሐራን። ለማንኛውም ባሪያዎችን እፈልጋለሁ።
ለምን መጣህ? መልእክተኛ ልትልክብኝ ትችል ነበር። እኔም እልክልህ ነበር። አንተ ጌታችን ነህ። የሚያስፈልጉህን እመርጥልሃለሁ።
ራሴ የሚያስፈልገኝን እመርጣለሁ።
ሶስት መልካም ባሪያዎች አሉኝ። መልካም ቤተሰብን ሲያገለግሉ የነበሩ ናቸው። ይሄ መልካም ንግግር ነው። ምላስ ሐሰት ስትናገር ዓይን እውነታውን ታያለች።
በርከት ያሉ አገልጋዮችን ነው የምፈልገው።
ውሰዳቸው። ካራቫን እዚህ እንደደረሰ ወደ አንተ ቤት እልካቸዋለሁ። ፈጣሪ ሀብትህን ያብዛው፣ ልብህንም ለድሆች በሚራራ መንፈስ ይሙላው።
እጠብቅሃለሁ ሐራን።
ጌታውዮ፣ ጌታውዮ።
ተውት፣ ልጄ ና ወዲህ።
ልጄ?
ለምን ነው እንደዚህ የጠራኸኝ?
ልጄ? እኔ እኮ ባሪያ ነኝ።
ሁላችንም የእግዚአብሔር ባሪያዎች ነን።
ውሰደኝ ጌታውዮ፣ ለሌላ እንዳይሸጠኝ ንገረው።
ይህንን ነው የምትፈልገው?
ባሪያዎችን እንደምትንከባከብ ሁላችንም እናውቃለን።
ስምህ ማን ነው?
ስሜ ቶፋር።
ቶፋር? ከእኔ ጋር ና ቶፋር።
በዚህ በመገኘቶ ከብረናል። እግዚአብሔር አብዝቶ ይስጦት፣ ለድሆችም ልቦት በርኅራሄ ይሞላ።
ለዛ እኮ ነው እግዚአብሔር ሀብቱን የባረከው። ብላ ልጄ ብላ።
ምግቡ በጣም ይጣፍጣል። ጠገብኩ።
ጠገብኩ። ሁለተኛ እንደዚህ እንዳትል። እንደዚህ ያለ ጣፋጭ ምግብ የትም አታገኝም። ብላ የኔ ቆንጆ። በቤቱ ላስተናገደ ለዚህ ደግ ሰውዬ ጸልይ።
ጌታው ኢዮብ እግዚአብሔር ይባርኮት።
ባልተቤቴ ለብዙ ዓመታት ያገለግላቸው ነበር። በሞተ ጊዜ ከልጆቼ ጋር በራብ እናልቃለን ብዬ ሰግቼ ነበር። ግና እግዚአብሔር ይባርካቸው፣ እንዳልሰጋ ልጆቼ እርሳቸው እንደሆኑ ነገሩኝ።
በከተማው ያሉ እንደ ኢዮብ ደግ ቢሆኑ የተራበ ሰው አይገኝም ነበር።
ደግ ሰው ናቸው።
ያኔ ወባ እንደያዘኝና እንዳሰቃየኝ በሰማ ጊዜ ከባሪያዎቹ አንዱ ምግብ አስይዞ ላከልኝ። እስኪሻለኝም ድረስ ከኔው ጋር እንዲቆይ አደራ አለው። ወዲያውኑ የላከልኝም ምግብ እንደተመገብኩ ታምር ተፈጠረ። ምግቡ የተባረከ ነበርና ገና ስቀምሰው ካደረብኝ ደዌ ፈወሰኝ።
በጣም የተባረከ ደግ ሰው ነው። እግዚአብሔር ይጠብቀው።
በበረከትህ የሞላኸኝ እግዚአብሔር ሆይ የተባረክ ነህ። ዝናን አጎናጸፍከኝ፣ ሀብትና ባለጸግነትንም አደረክልኝ። በሰዎች ዘንድ ተወዳጅ እንድሆን ፈቃድህ ሆነ። እግዚአብሔር ሆይ ስለ መልካሙ ኑሮዬ፣ ስለ በጎዋ ሚስቴና ስለ ተባረኩ ልጆቼ፣ ስለ በጎ ስጦታ ሁሉ ያንተን ውዴታ ያህል ላመሰግንህ ባይቻለኝም አምላኬ ሆይ በሰጠኸኝ ነገር ሁሉ ላይ ታማኝና ንጹሕ አገልጋይህ እሆን ዘንድ አንተ እርዳኝ። አሜን።
ጸጥታን ስላደፈረስኩ ይቅርታ አድርግልኝ። ባልንጀሮቹ ሊጠይቁ መጥተው ቆመው እየጠበቁ ነበር።
አንተና ወንድሞችህ እነዚህን የእግዚአብሔር እንግዶች አደራችሁ እያንዳንዱን የኔ ቢጤ አስተናግዱልኝ። ከሚፈልጉት በላይ እንዲያገኙ አድርግ።
ታውቃለህ አባቴ፣ የኔ ቢጤዎች ሲመገቡ ባያቸው ጊዜ በዓይንህ ውስጥ ሲፈካ የማየው ደስታ ከእነርሱ ይልቅ ደስተኛ እንደሆንክ ይሰማኛል።
ልጄ፣ ምንም ለሌላቸው ለድሆች የሚለግስ ለተቸገሩትም የሚረዳ እግዚአብሔር በሕይወት ውስጥ እንዳለ ይሰማዋል።
እንድታግዘኝ እፈልጋለሁ። የእኔ ተራ ቀርቧል። ድግሱን ማዘጋጀት አለብን። ረስተኸዋል በል።
እንዴት እረሳለሁ? ሰባተኛው ድግሳችን አይደል? አንተ ታላቃችን ነህ። ስለዚህ ባለ ሳምንት አንተ ነህ።
በነገራችን ላይ እህቶቻችን ዋዜማውን በእኔ ቤት ይውላሉ። እንደምትመጣ ተስፋ አለኝ።
በቂ ወይን አለህ ወይስ የተወሰነ ልላክልህ?
አይተው፣ ማጀቴ በፍጹም ጎድሎ አያውቅም።
እዚህ ቆማችሁ ምን ትሰራላችሁ? ኑና እርዱኝ እንጂ። ብዙ እንግዶች ናቸው የመጡት። ሰራተኞች በቂ አይደሉም።
አንተ ፍራፍሬ አቅርብላቸው፣ እኔ ወይኑን እቀዳላቸዋለሁ።
ይኸውልህ ኢዮብ፣ ዓለም ከተፈጠረ ጊዜ ጀምሮ በድሎት የሚኖሩ ባለጠጎች አሉ። በሌላ በኩል ደግሞ በረሃብ የሚሰቃዩ ድሆችም አሉ። እውነታው እስከ ዓለም ፍጻሜ ድረስ ይቀጥላል።
ይሄ ኢዮብ ሆይ የእግዚአብሔር ፈቃድ ነው። ልንቀይረው የማንችለውና ከግንዛቤያችን ውጪ ነው።
ማናችንን የፈጣሪን ፈቃድ መቀየር የሚቻለን? ፈቃዱን መቀበልና ተገዢ መሆን ይገባናል።
እውነት ነው። እኔ እየፈጸምኩ ያለሁት ይህንኑ ነው። ለድሃ መራራት የፈጣሪ ትእዛዝ ነው።
የሚያስፈልገን ለፈጣሪ መስዋዕትን ማቅረብ ነው። ማሰብ ያለብን ደግሞ ለልጆቻችንና ለልጅ ልጆቻችን ነው።
የሰጠኝ ሀብት ለልጆቼና ለልጅ ልጆቼ ለሚመጣውም ትውልድ ሁሉ ይበቃል። ብዙ በሰጠህ ቁጥር ያለ ሀብት ሁሉ እየበረከተ ይመጣል።
በጉዳዩ ላይ ሐሳባችን ፊት ለፊት ነው። ቆጥበን መለገስ ይኖርብናል። ለደህንነታችን እናስብ። ወደፊት ምን እንደተደገሰልን በፍጹም አናውቅም።
ለኔ ከእግዚአብሔር እጅ ያገኘሁትን መስጠት ይበቃኛል። ለድሆች ርህራሄ ማድረግ እግዚአብሔርን ያስደስታል።
እባክህ አትቀልድ ሰውዬ። እስከ መጪው የክረምት ወቅት ድረስ ልጉላላልህ ትፈልጋለህ? ለምንድን ነው እስከ መጋቢት የማልቆየው? የላይለን ጨርቁን መሸጥ በቻልክበት ጊዜ ነው ወይስ የስንዴው አዝመራ በሚያዝያ በደረሰ ጊዜ ነው? እቅጩ ልንገርህ አይደል፣ ምርት በሚሰበሰብበት እስከ ግንቦት ወር ድረስ እጠብቅሃለሁ። ብዙም ሩቅ አይደል፣ ቢበዛ 6 ወይም 7 ወር ነው የሚቆየው።
አቶ ሀብ መሳለቁ አያስፈልግም።
አሁን እያልክ ያለኸው በሌላ መንገድ ምንም ሊፈታ አይችልም። አሁን መስከረምን እያገባደድን ነው። የጥቅምት ወርም እየደረሰ ነው። እስከሚቀጥለው ወር ድረስ እንድንቆይ ጠይቀኸኝ ቢሆን ኖሮ እጠብቅህ ነበር። ነገር ግን 3 ወራት ረጅም ጊዜ ነው። ተግባባን?
እባክህ ትንሽ ጠብቀኝ አቶ ሀብ፣ እኔ ትልቅ ችግር ውስጥ ነው ያለሁት።
ምን አገባኝ? ምንም አልችልም አልኩህ። በነገው ዕለት ትከፍለኛለህ፣ አለበለዚያ
በቃ ተስፋ የለውም።
በእኔ በኩል ማድረግ የሚገባኝን አድርጌያለሁ። እቤትህም ድረስ መጥቻለሁ። ሐሳቤ መልካም ነው፣ ግዴታዬንም ተወጥቻለሁ።
ነገርኩህ እኮ አቶ ሀብ፣ ምንም ነገር የለኝም። አንተው ራስህ መገንዘብ ትችላለህ። ለትንሽ ቀናት ታገሰኝ። ነጋዴው የተወሰኑ ሸቀጦች ይሰጠኛል። በዱቤም ሊያስረክበኝም ቃል ገብቶልኛል። ወዲያውኑ ሸጬ ያበደርከኝን ሁሉ ከፍልሃለሁ። እንደምታውቀው ባለቤቴ ቀኗ ተቃርቧል። ወንድ ልጅንም ትወልድልኛለች። ታላቅ በረከትንም ይዞልኝ ይመጣል።
ይህ የሚወለደው ልጅ ነው ዕዳዬን የሚከፍልልህ? የማይመስል ነገር አታውራ። እስከ ዛሬ ጀንበር ድረስ ጊዜ ሰጥቻለሁ። ገንዘቡን ካላገኘህልኝ በጓደኝነታችን አንዘላለቅም። ካልሆነ ግን ይፈረድብሃል።
አሁንም ሊታገስህ አልቻለም።
አቶ ሀብ ምንም ሊያደርግልኝ አልቻለም። በተቸገርኩ ጊዜ ገንዘቡን አውጥቶ አበድሮኛል። ገንዘቡን በፈለገ ጊዜ ግን ከመቼውም ጊዜ በበለጠ ተቸግሬ ነው ያገኘኝ።
እና አሁን ምን ልታደርግ አሰብክ ስምዖን?
ምንም አትጨነቂ። ዋናው ነገር ያንቺ ደህና መሆን ነው። በጉጉት ስንጠባበቀው የኖርነውን የልባችንን ደስታ የሆነውን አዲሱ እንግዳችንን መቀበል ነው።
በእርግጥ እንዳልጨነቅብህ ከፈለክ የምልህን ስማኝ። ወደ ኢዮብ ዘንድ ሂድ። ወደ እርሱ ከሄድክ እርግጠኛ ነኝ በደስታ ወደ ቤትህ ትመለሳለህ።
አቶ ኢዮብ እንደኔ ላለው ጊዜ ይኖረዋል ብለሽ ታስቢያለሽ?
ለምን አይኖረውም? የእርሱን እርዳታ ለመጠየቅ አንተ የመጀመሪያም የመጨረሻም አይደለህም። እባክህ ወደ እርሱ ዘንድ ሂድ ስምዖን። ሂድና አቶ አሃብን ስላንተ እንዲያነጋግርልህ ጠይቀው። ትልቅም ይሁን ትንሽ አቶ ኢዮብን እምቢ የሚለው የለም። እባክህ እሺ በለኝ።
ግን ሄጄ ምን እለዋለሁ?
ችግርህን ሁሉ ንገረኝ፣ ምክሬን እንድለግስህና እግዚአብሔር እንዲረዳኝ ነው ወይስ ትጠራጠራለህ?
ይህንማ የምጠራጠር ቢሆን ከነችግሬ ወደ እርስዎ ባልመጣሁ ነበር።
ችግርህን መጋራት የምችል ከሆነ አደርገዋለሁ። ችግርህ ምንድን ነው?
ገንዘብ ባራጣ ተበድሬ ነበር። መጥፎ አጋጣሚ ሆኖ የገዛሁት ሸቀጥ በሚፈለግበት ጊዜ ሳይደርስ ቀርቶ ዘገየብኝ። በኪሳራ ለመሸጥ ተገደድኩ።
በእርግጥ አበዳሪው ገንዘቡን መጠየቁ ተገቢ ነው።
ተጨማሪ ጊዜ አልሰጠኝም። ያላንኳኳሁት ደጅ የለም። ማንም ሊረዳኝ የፈቀደ የለም። የቀረኝ እርስዎ ጋር መምጣት ነበር። እነሆ ከደጅዎ ቆሜያለሁ።
ቶፋር፣ ቃልህን ታከብር ዘንድ እርግጠኛ ልትሆን ይገባ ነበር።
ከቤቴ አንዳች ነገር ቢኖር እንኳ ሸጬ እከፍል ነበር። ነገር ግን እኔና ሚስቴ ኑሯችን ከእጅ ወዳፍ የሆነ ድሆች ነን።
ስለዚሁ ኑሮህ እግዚአብሔርን ልታመሰግነው ይገባል። ፈተናን በትዕግስት የሚወጡ ሁሉ የበዛ በረከትን ያገኛሉ። እንካ ይሄንን ዕዳህን መልሰህ ክፈል። የንግድ ስራህንም እንደገና ጀምር።
ምን እንደምል አላውቅም።
ምንም አያስፈልግም። መስዋዕትህን ለእግዚአብሔር አቅርብ። ስላደረገልህ ነገር ሁሉ አምላክህን አመስግን። እኔ የምለግሰው ከእርሱ የተቀበልኩትን ነው።
ቸሩ አምላክ የማያልቅበትን በረከቱን አብዝቶ ይስጥዎት።
በደህና ግባ። እግዚአብሔር የድሆችና የተጨነቀችውን ነፍስ ጸሎት ይቀበላል።
አባዬ፣
እንዴት ዋላችሁ ውድ ልጆቼ? ናፍቃችሁኝ የለም እንዴ?
ከልጆች ጋር የምታሳልፈው ጊዜ መቻለህ? ለእነርሱም እኮ የተወሰነ ጊዜ ሊኖር ይገባል።
ምን እያልሽ ነው? ከልጆቼ ሌላ ምን አለኝና?
ጊዜህን ከእነርሱ ጋር ታሳልፍ ዘንድ ድሆችና የተቸገሩ አሉልህ።
ከፈጣሪ የተቀበልኩትን ለድሆችና ለተቸገሩት በመለገሴ ከምታማርሪ ይልቅ ቤታችንን በበረከት ያትረፈረፈውን እግዚአብሔርን አመስግኝ። ልጆችን ጠይቂያችሁ ፍላጎታችሁን አጓድዬ አውቃለሁ።
አንተ እኮ ሁሌም ለኛ ደግ ነህ አባዬ።
ይኸውልሻ።
ድሆችን ስትረዳ ባየን ጊዜ ሀብታችን ለምን እየበረከተ እንደሄደ ገባን።
ሀብታችን የበዛው ፈጣሪ ስለተደሰተብን ነው።
በእርግጥ እነርሱ ምን ሊሉ ይችላሉ? ልጆች አይደሉ?
ለድግስ ዝግጅት የመረጥክልኝን ጥጃ ለመውሰድ አስቤ ነበር የመጣሁት።
የመደገሱ ተራ ያንተ ሲሆን የፈለግከውን ጥጃ ውሰድ።
አባዬ ይቅርታህንና ከመስኩ ላይ የሰባውን ወጠጤ አንድ ለኔ ወስጄ ለወንድሞቼም ድርሻቸውን አከፋፍላለሁ።
ለእህቶቻችሁሳ?
ሶስት ትንንሽ ጠቦት ይሰጣቸዋል።
በከተማው ብዙ ድሆች አሉ። ጥሩ ሰዎች ናቸው።
እያንዳንዳቸውን ባየሁ ጊዜ ልቤ በሐዘን ይሞላል። መርዳት እንዳለብኝም ሕሊናዬ ይጎተጉተኛል።
ምን እንደተፈጠረ ታውቃለህ? ከጥቂት ቀናት በፊት አንድ አረጋዊ ሰው ከኔ ዘንድ መጥተው ነበር። ከ90 ዓመት በላይ ይሆናቸዋል። እንዲህ አሉኝ፣ እባክህ ልጄ አቶ ኢዮብ ይረዳኝ ዘንድ ጠይቅልኝ፣ ከጥቂት ቀናት በኋላ አገባለሁ አሉ። አይገርምም? 90 ዓመት ከሞላቸው በኋላ ሊያገቡ። በጣም የሚገርመው ደግሞ የሚያገቧት ሴትዮ ከ80 ዓመት በላይ መሆናቸው ነው።
ጥሩ ሰዎች እንደሆኑ ነግሬያችሁ የለ?
በቃ በእጄ የነበረኝን ሁሉ ሰጠኋቸው። በጣም ፈነደቁ። እባክህ አንድ ወይም ሁለት ልጆች እንዲሰጠኝና የልጅ ልጆቼን እንዳይጸልይልኝ አሉኝ።
ሳቁ ይበቃችኋል። የወርሃዊ አዝመራ ደርሷል። ብዙ ስራ ይጠብቀናል።
የዚህ ዓመት አዝመራ ካለፈው ዓመት ይልቅ እጅግ ያማረ ነው። ሰራተኞችን መቆጣጠር ይገባናል።
ልክ ነህ ወንድሜ። ማሳው ላይ ይሰማራሉ ነው ከብቶቻቸውን ያግዳሉ። የበጎቹ መንጋ ብቻውን ከ7,000 በላይ ነው።
በተጨማሪም 3,000 ግመሎች፣ 5,000 ጥንድ ላሞች አሉ። 5,000 አህዮችም አሉ።
ሰራተኞቻችን በየፊናቸው አሰማርተን በስርዓት ልንከባከባቸው ይገባል።
እስኪ ያት የምትሰራውን
ከእርሷ ጋር ተጣብቀሽ ልትኖሪ ነው? ቀንና ሌሊቱን ሁሉ አብረሽ ልትሆኚ ነው እንዴ?
በሽተኛ ነበረች፣ ልንንከባከባት ይገባል።
አሁን እንኳን እንደ ፈረስ ነው የፈረጠመችው። ጋጥ ውስጥ አስገቢያትና ወደ ሽመናው እንሂድ።
ምን ይመስልሻል ፍየሌ? ብቻሽን ልተውሽና ከነሱ ጋር ልሂድ?
ምን አልሽ? ይኸው ነው በቃ። ይሁን የኔ ውድ።
ምን አለችሽ?
እነሱን ታያቸውና ከኔ ጋር ሁኚ።
ኧረ እባክሽ ያዘ ተረይቺ።
ጌታ የተባረከ ሕይወት ያድላችሁ። አንተም ልጆቻቸውን ለማየት ያብቃህ።
ለእኔ እግዚአብሔር በእነርሱ መደሰቱ ማየት ይበቃኛል። ለእኔ በሕይወቴ ሙሉ የሚያስደስተኝ የልጆቼ ነገር ነው። የልጆቼን ደስታ ከዓይናቸው ሳነብ ከዚህ በላይ የሚያስደስተኝ ነገር ሌላ ነገር እንደሌለ ይሰማኛል። ለእኔ ይሄ ይበቃኛል።
እግዚአብሔር የተደሰተበት ማንም ቢሆን የተባረከ መልካም ልጅን ይሰጠዋል።
ልክ ነሽ። ለባሪያህ ለኢዮብ አብዝተህ የሰጠህ እግዚአብሔር የተባረክ ነህ። እግዚአብሔር ሆይ ተመስገን።
እግዚአብሔር ይመስገን።
ማመን አልችልም። ከዚህ ሁሉ ዓመታት በኋላ እግዚአብሔር የልቤን መሻት አይቶ ፈጸመልኝ።
እንደ ማናቸውም አይነት ልጅ ሳይሆን የውበት ተምሳሌት ነው።
ደህና ሆነሽ የለ እንዴ?
ልጁ በረከት ይዞልሽ ይግባ።
እንኳን ደስ ያለ እባክህ።
ሁላችሁንም አመሰግናችኋለሁ። እግዚአብሔር ያክብርልኝ።
ይባርክልሽ። ስሙን ማን አልሽው?
እንዴት ዋላችሁ?
እንኳን ደስ ያለህ። ፈጣሪ ልጆችህን ያብዛልህ።
አመሰግናለሁ ዮሴፍ።
በረከትና መልካም እድልን ያምጣል።
አመሰግናለሁ። እናንተንም ደስታውን ያጎናጽፋችሁ።
እግዚአብሔር ይባርክህ ስምዖን።
ወይኔ አምላኬ፣ ይሄ ትልቅ መባረክ ነው።
እግዚአብሔር ይባርክህ፣ የተባረኩ ልጆችን ይስጥህ።
እርሶ እኔ ቤት መጡ። በራስዎ ፈቃድ የደስታዬ ተካፋይ ሊሆኑ መጡ።
ሁሉን ታገኝ ዘንድ ይገባሃል። ስምዖን፣ በደጅህ አቁመህ ልታውለኝ እንዳይሆን።
ይቅርታ ያድርጉልኝ። እባክዎን ወደ ውስጥ ይግቡ። አቶ ኢዮብ፣ እርሶ እኮ የጭንቅ ቀን ዋሴ ነዎት።
እንዴት ታድለሃል እባክህ! አቶ ኢዮብ በአንተ ቤት ድንቅ ነገር ነው።
አቶ ኢዮብ
ሊጠይቁ መምጣቶ መባረክ ነው። ይመጣሉ ብዬ አልሜ አላውቅም ነበር።
ይሄ የእግዚአብሔር ፈቃድ ነው ስምዖን።
እግዚአብሔር ይባርኮት አቶ ኢዮብ።
የእርስዎ በጣሪያችን ስር መገኘት ለእኛ ታላቅ ክብር ነው።
ለምን ከአራስ ቤትሽ ወጣሽ?
ምንም አይደል፣ ሌላው ቢቀር ቀና ብዬ ልቀበልዎት እንጂ መምጣትዎ ለእኛ ታላቅ ክብር ነው።
እግዚአብሔር ይባርክልኝ ዘንድ እጅዎትን ጭነው ይባርኩልኝ።
እኔ የምልህ ስሙን ማን ብለህ ጠራኸው?
ኢዮብ ብየዋለሁ።
ኢዮብ፣ እግዚአብሔር ይባርክ።
አቶ ኢዮብ በጣም ለጋስ ኖት። የእስካሁን እኮ በቂ ነው።
እግዚአብሔር ይባርከው። አቶ ኤሊሁ፣ በመጨረሻ ልትጠይቁ መጣችሁ።
የአቶ ኢዮብን ቤት መጎብኘት መባረክ ነው። ቤትህ በእንግዳ ተቀባይነቱ የታወቀ ነው።
እንኳን ደህና መጣችሁ። እንግዲህ ቤቴ ቤታችሁ ነው። አንተ ከልጄ ጋር በእድሜ እኩያ ነህ። ሆኖም ግን እግዚአብሔር የታላላቆችን ጥበብ እንደገለጸልህ ይሰማኛል።
ያንተን ያህል አንደበተ ርቱዕ የለም አቶ ኢዮብ። ይህንን ጥበብ የቀሰምነው ከአንደበትህ ነው።
እሱ ለማለት የፈለገው ሳባውያንና ኬልቆዳውያን ሀገሩን ሁሉ እየወጉ ነው። ያገኙትን በግና ግመል ሁሉ መዝረፍ ጀምረዋል።
ነገር ግን አብዛኞቹ ባሮች ለጥበቃ ስራ ብቁ የሆኑ አይደሉም። እናም አንድ ቀን መዘረፋችን አይቀሬ ነው።
ስለዚህ ነገር ምን ትላለህ ኢዮብ?
ያለኝ ንብረት ሁሉ በእግዚአብሔር ጥባቆት ውስጥ ነው። ንብረቴን የሚጠብቅ እርሱ ነው። ጠጡ እንጂ አቶ ኤልፋዝ፣ ፍራፍሬዎች ጥራት ያላቸው ናቸው።
ይህችን ከለመድንማ ሁሌም ከደጅህ አንጠፋም።
ቤታችሁ አይደል እንዴ? ያዝ እንጂ።
ጨዋታችሁን ስላቋረጥን ይቅርታ። የአባቴ ወዳጆች ሊጎበኙን በመጡ ጊዜ ዝግጅት እናደርጋለን።
ምን አይነት ዝግጅት ይሆን?
ባለሟሉ ቶፋር የተሰማውን ደስታ ለመግለጽ ፍቃድህን እንድንጠይቅለት ጠይቆናል።
ጥሩ ነው፣ ይሁን፣ ፈቅጃለሁ።
አባታችን ንብረት ነው። እንዴት መጠበቅ እንዳለብን ማወቅ ይገባናል።
ምን ያጠፋሁት ነገር አለ? እህሉን መጋዘን ውስጥ እስኪያስገቡ ድረስ እዚያው ቆየሁ። ጨርሰው ሳያስገቡ እንዳይሄዱ ነግሬያቸው ሄድኩኝ። በቃ።
ስራቸውን ጨርሰው መጋዘኑን እስኪዘጉ ድረስ እዚያው መቆየት ነበረብህ።
3 ወይም 4 ኬሻ እህል ቢሆን ነው ወደ መጋዘኑ ሳያስገቡት የረሱት። እሱንም አስገብተን ጨርሰናል።
እናስ እህሉ እስኪሰረቅ ጠብቄ ማውራት ነበረብኝ?
ማንም ሰው ወደ አባታችን መጋዘን ድርሽ የሚል እንደሌለ ታውቃለህ።
ኧረ ተው ያውራ። እንዲህ የሚያነጫንጨው ታላቃችን ስለሆነና በእኛ ላይ አዛዥ መሆን ስለሚያምረው ነው። እከከከከ።
ከዚህ በኋላ ቃል ብትተነፍስ አሳይሃለሁ።
ኧረ እባክህ ምን ልታመጣ?
ታላቅህን እንዴት እንደምታከብር አስተምርሃለሁ።
እንዲህ እርስ በርሳችሁ ትናቆራላችሁ ብዬ አስቤም አላውቅም።
ምን ላድርግ፣ ስላናደደኝ እኮ ነው። እንደ ታላቅነቴ ሊያከብረኝ ይገባል።
ታላቅ እንደመሆን መጠን ሁሉንም ልጠብቃቸው ይገባሃል። ወንድሞችህን ውደዳቸው፣ በደግነትም እያቸው። በቁጣ እንደ ፈረስ የሚጋልብ ሰው ከእግዚአብሔር ይርቃል።
በታላቅ ወንድሜ ላይ ስቆጣ የመጀመሪያዬ ነው።
የመጨረሻ ይሆናል። ሁለተኛ ወንድሞችህን እንደዚህ እንድትናገር በፍጹም አልፈቅድልህም።
በእኛ ላይ አትቆጣ። ይህን ስህተት አንደግመውም።
እናንተ ወንድማማቾች ናችሁ። ይሄ ማለት ደግሞ ወዳጅነት፣ ደግነትና ፍቅር ማለት ነው። በእግዚአብሔር ፊት ቁሙና ጸልዩ፣ እግዚአብሔር እንዲቀየማችሁ አልሻም።
ነገ የሳምንቱ መጀመሪያ ነው። ታላቁ ልጅህ ለወንድሙ የቤተ ዘመድ ድግስ ያዘጋጃል።
አብረሻቸው አትሄጂም እንዴ?
ትሄድ ወይም አትሄድ እንደሆነ እጠይቃለሁ እያልኩ ሳስብ ነበር።
እህቶቻቸውን ይውሰዷቸው። ማልጄ ወደ ተራራው መውጣት አለብኝ።
ለእግዚአብሔር መስዋዕት ልታቀርብ ነው?
ስለ ልጆቼ በፊቱ መጸለይና መስዋዕት ማቅረብ ይገባኛል። ከልጆቼ አንዳቸው እግዚአብሔርን በልባቸው በድለውት ይሆናል።
ልጆች ትእዛዙን ያውቃሉ። በስራቸው መደሰት በቂ ነው።
ምንም ማለት አይደለም። ቁም ነገሩ እግዚአብሔር መደሰቱ ነው።
ለምንድን ነው የወጣሽው? መንገድ ስሄድ ከቤት አትውጪ ብዬ ከዚህ በፊት ነግሬሽ አልነበር?
አንዲት ቅንጣት ስንዴ በቤታችን የለን። ልጆችም በረሃብ ተቆሉ።
ለምን ይመስልሻል ታዲያ? የምንከራተተው ለአንቺና ለልጆች አይደል?
ረሃባችንን ላስታግስ ብዬ ነው።
ቢሆንም ያለ እኔ ፍቃድ በየሰፈሩ መዞሩን ተይ ብዬ አልነበር?
እባክህ ይቅር በለኝ። ሁለተኛ አላደርገውም። በቤታችን እርኩስ መንፈስ አይግባ።
አንቺ ነሽ በየቦታው እየቀላወሽ ያመጣሽው። ልክ ነው ማገባሽ።
ወይኔ ቦርሳዬን፣ ሌባው ቦርሳዬን ያዙልኝ! አረ ሌባውን ያዙልኝ!
ስማኝ ቶፋር፣ ወደ ልጆቼ ሄደህ በዛው እንድትቆይ ይፈልጋሉ። ግብዣው ሲጠናቀቅ ሴቶቹን ይዘህልኝ ና።
እሺ ጌታው ኢዮብ።
ጉዞ ስላደከመኝ መምጣት እንዳልቻልኩ ንገርልኝ።
አሁኑን ወደዚያው እሄዳለሁ።
ደክሞሃል እንዴ ኢዮብ?
እረ የለም፣ እረፍት ግን ያስፈልገኛል።
ችግር አለ እንዴ ኢዮብ?
እንጃ፣ ብቻ እንዲሁ ሰጋሁ።
ስለ እነርሱ ምንም አትስጋ፣ ጥንቁቅ ልጆች ናቸው።
በጎነት የፍቅርና የቅድስናን ፍሬ ታፈራ ዘንድ ጥበቃ እንደሚያስፈልጋት ተክል ናት። በጎነት የፍቅርና የቅድስናን ፍሬ ታፈራ ዘንድ ጥበቃ እንደሚያስፈልጋት ተክል ናት።
ኢዮብ፣ ጻድቁ ኢዮብ፣ ምንም እንኳን
ከሌሎች የተለየ ባይሆንም እርሱ ግን የበለጠ ቅዱስ እንደሆነ ያስባል። በእጄ ያስገባሁት ዕለት ግን በበረከት የሞላውን እግዚአብሔርን እንዲሳደብ አደርገው ነበር። ነገር ግን ኢዮብ በእግዚአብሔር ጥባቆት ስር ነውና አጠገቡ እንኳን ልደርስ አይቻለኝም።
በውኑ ባሪያዬን ኢዮብን ተመለከትኸውን? በምድር ላይ እንደርሱ ፍጹምና ቅን፣ እኔን አምላኩን እግዚአብሔርን የሚፈራ፣ ደግሞም ከክፋትም የራቀ ሰው እንደርሱ የለም።
በእውኑ ኢዮብ እግዚአብሔርን የሚፈራው በከንቱ ነውን? እርሱንና ቤቱን በዙሪያውም ያሉትን ሁሉ አላጠርክለትምን? የእጁን ሥራ ባርከህለታል፣ ከብቱም በምድር ላይ በዝቷል። ባለጸጋ ሁሉ ካለው ሀብት የተነሳ ሁሌም ይደሰታል። ኢዮብም በዚህ ደስታን ያደርጋል፣ ለጌታውም ታምኗል። ነገር ግን እጅህን ዘርግተህ ያለውን ሁሉ ዳስ፣ በእውነት በፊትህ ይሰድብሃል።
እነሆ ለእርሱ ያለውን ሁሉ በእጅህ ነው። ነገር ግን በእርሱ ላይ እጅህን በፍጹም እንዳትዘረጋ።
ኢዮብና ለእርሱ የሆነው ሁሉ በእጄ ሆነ፣ በእጄ ገባ። ለእርሱ የሆነው ሁሉ እነሆ በእጄ ሆኗል።
ቁራጭ ሙዳ ስጋ እንኳን መብላት አልቻልኩም።
ከዚህ በላይ ምን ልትበላ ትፈልጋለህ? የጥጃውን ግማሽ እኮ ነው ስልቅጥ ያደረግከው። ከአጥንት በስተቀር አላስቀረህልንም።
እኔ ስበላ የተኛህ አትመስልም። አንተ አይደለህም የጥጃዋን ግማሽ ዋጥከው? ዋጥ የሉ።
ምን ሆንክ? ትናለህ እንዴ? ታቃስታለህ እሳ? አሁኑኑ ይተዋል።
ይህንን ፍሬ እስኪ ብላበት። አሁን ከተሰበሰበው አዝመራ የተገኘ ትኩስ የሮማን ፍሬ ነው። ለታላቅ ወንድማችን ድግስ ዕለት በስሎ ይደርሳል።
ታላቃችን አይደል? ምርጥ ምርጡ ለእርሱ ብቻ ነው። እኛንማ ማን ሰው ብሎን።
እንደዚያማ አትበል። እኛም ብንሆን ድግሱን እንደምናደምቀው እናውቃለን። ማረጋገጫም ከፈለክ የወንድማችን ወይን በእኔ ድግስ ዕለት እንደጠጣ ነው ወይን ጠንካራ አይደለም።
ይኸውልህ አሁን ምን አፍ አለህ?
እነርሱን ተያቸው። እስኪ ካመጣሽው ትኩስ ሮማን እንቃመስ።
ለእኛስ አትሰጭንም እንዴ? ነው ብቻችሁን ጨርሳችሁ ልትበሉት ነው? እንዴት ነው ነገሩ?
የዖፅ ምድር በሀብት የበለጸገ ቢሆንም እስካሁን ግን ወደዚች ምድር ድርሽም አላል።
የእርሱን አንዳችም ንብረት የነካ ሰው የተረገመ ይሆናል።
ምስራቃውያን እንደሚሉትማ ኢዮብ የተቀየመው ተቅበዝባዥ ነው፣ በምድርም ሰላምን አያገኝም።
ትክክል። አምላኩም ይጠብቀዋል፣ ጠላቶቹንም በእጁ ይጥልለታል። የእርሱስ እርግማን አያድርስ ነው።
የምን እርግማን ነው የምታወሩት? ከተተናኮሏቸው እርግማናቸው የሚደርሰውስ የቻዳውያን ነው።
እኔ ማለቴ
ዝም በል። እያንዳንዳችሁ ትእዛዜን ብቻ ተከተሉ። እርግማንን የሚፈራ ቻዳዊ በመካከላችን ቦታ አይኖረውም።
እኔ በፍጹም ፈርቼ አላውቅም፣ አልፈራም።
እንደዚያ ከሆነ የአቶ ኢዮብን ንብረት ለመዝረፍ ተዘጋጁ።
ሌላ ጥጃ ላንተ ስንል እንረድልህ እንዴ?
አየሩ በጣም እየቀዘቀዘ ነው። ወደ ውስጥ እንግባ።
ልክ ነህ። አንድም ደመና ሳይኖር ዝናቡን ሊያወርደው ነው።
ተነሱ እንሂድ።
ተነሱ ተነሱ፣ ውስጥ ገብተን እንጫወት።
ግመሎቹን ንዳና ቦታውን እሳት ልቀቅበት።
በሕይወቴ እንደ ዛሬዋ አስፈሪ ጊዜ አላየሁም።
የቤቱ ግድግዳ ሲርድ ይሰማኛል። እግዚአብሔር ይርዳን።
ኧረ እኔ ፈራሁ። ወደ ቤት እንሂድ።
አሁን ወደ ቤት እንዴት መሄድ እንችላለን? መብረቁና ውሽንፍሩ ሲያጓራ አይሰማሽም? አሁን ወደ ውጭ መውጣት አደጋ አለው።
ትክክል ነህ። በዚህ ድፍ ዝናብ መውጣት ሞት ያስከትላል።
እርግጠኛ ነኝ ይቺ ምሽት በሰላም ታልፋለች። ውሽንፍሩና ዝናቡ ሌሊቱን ሙሉ አይቀጥልም። መንጋቱ አይቀርም። ደመናውም ይገፈፋል፣ ፀሐይም ትወጣለች። እሺ አይዟችሁ።
ይቺ ሌሊት አልፋ ንጋትን የምናይ ይመስላል።
አምላኬ።
በረደህ እንዴ? ይህን ደርብና ሞቅ ይበልህ።
አልበረደኝም፣ ግን ፈርቻለሁ፣ ፈርቻለሁ።
እኔም ፈርቻለሁ፣ ግን ፈጣሪ ከኛ ጋር ነው።
ምናልባት እግዚአብሔር በእኛ ተቀይሞ ይሆናል። ኃጢአት ሰርተን ቢሆንስ?
እንደዚያም ቢሆን የአባታችን ጸሎት ስለኛም ብሎ የሚያቀርበውን መስዋዕት ተመልክቶ ተመልክቶ ይቅር ይለናል። አትረበሹ።
ነጎድጓዱ እንዴት እየበረታ እንደሄደ ይሰማል። ነፋሱ እየበረታ ከሄደ ቤቱ ሊቋቋመው አይችልም። በጣም ፈርቻለሁ፣ ፈርቻለሁ። አምላኬ ሆይ እርዳን።
የተቀሩት ባሪያዎችስ?
የሳባ ሰዎች አደጋ ጣሉ። በሬዎችም ያርሱ አህዮችም ተሰማርተው ነበር። ነዷቸው፣ ብላቴኖችንም ገደሉ። እኔም ብቻዬን አመለጥኩ።
የእግዚአብሔር እሳት ወደቀች፣ በጎቹንም አቃጠለች፣ ጠባቂዎቹን በላች፣ መስኩም በወረደው ሰደድ እሳት ለበለበችው። እኔም እነግርህ ዘንድ ብቻዬን አመለጥኩ።
ዘቦችን አብዝተህ ታሰማራ ዘንድ ብዙ ጊዜ መከሩ። ነገር ግን ምክራቸውን አሻፈረኝ አልክ። ይኸው አሁን ጉድ ተሰራ። በሬዎቹ ተሰረቁ፣ ባሪያዎቹንም ገደሏቸው። አንተ ግን ምንም ማድረግ አልቻልክም።
ያልታሰበ ዱብዳ ነው። ሰው እጁን ሲሰነዝርብኝ የመጀመሪያ ጊዜ ነው።
ይድረሱልን ጌታው ኢዮብ፣ ከለዳውያን ነው።
በግመሎቹ ላይ አደጋ ጣሉ፣ ወሰዷቸውም። ርኅራኄ የሌላቸው ጨካኞች ናቸው።
ባሪያዎቹስ?
ሁሉንም ገደሏቸው። እኔም ብቻዬን አመለጥኩ።
ራሳችሁን እንዴት መከላከል አልቻላችሁ?
በሶስት ረድፍ ተከፍለው መላወሻ አሳጡን። ልንቋቋማቸው አልቻልንም።
ምን አይነት ፍርጃ ነው? ተዋረድን።
የሚያሳስበኝ የልጆቼ ነገር ነው። ከዚህ ቀውስ ለመውጣት የእነርሱ እርዳታ ያስፈልገኛል። የታሉ ልጆች? ካንተ ጋር ያልመጡ ለምንድን ነው?
ተናገር እንጂ ምን ይዘጋሃል?
ነፋሱ በጣም ኃይለኛ ነበር። ቤቱ በላያቸው ላይ ወደቀ።
ልጆቼ ምን ሆኑ? አይሆንም!
ወይኔ ልጆቼ!
አይሆንም! አይደረግም! አይሆንም! ለምን?
ልጆቼን! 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 ልጆቼን!
ራቆቴን ከእናቴ ማህፀን ወጥቻለሁ። ራቆቴን ወደዚያው እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ። የእግዚአብሔር ስም የተመሰገነ የተባረከ ይሁን።
በኢዮብ ላይ የደረሰው መከራ ማንም ሰው የሚሸከመው አይደለም። በቅጽበት ጊዜ ውስጥ ያለውን ሁሉ አጣ። የሚገርመው ነገር ከዚህ በኋላ እንኳን አሁንም እጁን አንስቶ አምላኩን ማመስገኑ ነው።
ወይ ጉድ! የዚህ ሰውዬ እምነት ምን ያህል ታላቅ ናት! ይህን ሁሉ መከራስ እንዴት ይችለዋል?
ከዚህ ባስ ብሎ ደግሞ ወደ ቤቱ በተመለሰ ጊዜ ቤቱን አመድ ሆኖ አገኘው እና ሚስቱን ይዞ ምድረ በዳ ወጣ።
ምድረ በዳ እንደ ነገስታት እንደ ልዑላን ተከብሮ ሲኖር የነበረው ኢዮብ መጨረሻው እንዲህ ይቀር።
ውድ ልጆቼ ሁላችሁንም አጣሁ። ወይኔ ልጆቼ፣ ረሃቤና ጥማት የሆናችሁብኝ። ወይኔ ልጆቼ፣ ባዶዬን አስቀራችሁኝ። ወይኔ ልጆቼ። እንዲሆን አንቀራለን ብለን መች አሰብንና ይሄ መዓት ይወርድብን ዘንድ በደላችን ምንድን ነው?
የሰራናት ኃጢአት ምን ብትሆን ነው ይሄ ሁሉ ቅጣት የወረደብን? ተናገር እንጂ፣ ኧረ ንገረኝ። ልቤ ይጽናና ዘንድ ቃልህን ተናገር። ሌሎቹን የምትረዳ ሁሌም ሩሩህና ጥበበኛ አይደለህ? ለእኔም ድረስልኝ እንጂ ይሄ ሁሉ መዓት የወረደብን ዘንድ ያደረግነው ምንድን ነው? ወይኔ ልጆቼ፣ ልጆቼ፣ ወይኔ ልጆቼ! ኢዮብ፣ ልጆቻችንን እኮ አጣን። ሞት ነጠቀኝ እኮ። ሐዘንና ሰቆቃ ላይ ጥለውኝ ሄዱ። ብቻዬን ቀረሁ።
ታገሽ እስኪ። ከመታገስ ውጭ ምን የቀረ ነገር አለ?
ትዕግስት የትኛውን መከራ ለማስታመም ነው? ከአሁን በኋላ ባለጠግነት የለም። በመከራችን ጊዜም የሚረዱንና የሚያጽናኑን ልጆች የሉንም። ሕይወት ምንኛ መራራ ናት።
የእግዚአብሔር ፈቃድ ይሁን።
ሁሉንም ነገር አጥተናል።
የእግዚአብሔር ፈቃድ ይሁን።
ባዶ እጃችንን ቀረን።
የእግዚአብሔር ፈቃድ ይሁን።
የሀብቴ ብዛት ትርጉሙ ምንድነው? በረከት ከሌለው አንተ ካልባረከው፣ ከምድረ በዳው ላይ ወድቄ ብገኝም አምናለው ባሪያህን እኔን አትተወኝም። አንተ በመሆን የሕይወት ቤዛ፣ ስድብ አይወጣም ካፌ መከራው ይበዛ። ምንም እንኳን ብራብ ቁራሽ እንደሌለው አምናለው አምላኬ ያንተ ቃል ምግቤ ነው። በእኔ ምርጫ ልኖር እኔ ማነኝና ልክ አይደለም ልበል እያስያዝከኝ ጎዳና። አንተ አትሳሳትም፣ የፈቀድከው ይሁን። ከዓይኖች አታርቀኝ፣ ከእግር በታች ልሁን።
ስማ እስኪ ስምዖን፣ ዙሪያ ጥምጥም ከምትዞር ለምንድን ነው ወደ ቁም ነገሩ የማትመጣው?
የአቶ ኢዮብ ዘመድ እንደሆናችሁ አውቃለሁ። እኛ ሁላችንም የእርሱ ወገኖች ብንሆንም እናንተ ደግሞ የሥጋ ዘመዶቹ ናችሁ።
ምን ለማለት ፈልገህ ነው?
ለማለት የፈለገውማ በጣም ግልጽ ነው።
የኢዮብ ዘመዶች ስለሆንን ልጆቻችን ከሚበሉት ላይ ቀንሰን ለኢዮብ ምግብ መስጠት አለባችሁ ነው የሚለው።
ፍዳችንን አይተን ካገኘናት ቁራሽ ላይ ለኢዮብ ስጡ ነው የሚለው። ለምን አይሆንም እባክህ? ይህን መከራ መወጣት አለበት። ልጆቻችን ከብርድ የሚያስጥላቸው ልብስ ወይም ረሃባቸውን ለማስታገስ ቁራሽ ስለማግኘታቸው ምንም የሚያሳስብ ነገር የለም። ይህን አይደለም ያልከው?
ከህዝቡ ጥቂት ገንዘብ ለማሰባሰብ ሞክሬያለሁ። እንደ ቤተሰብነታችሁ እንድትሳተፉ አስቤ ነው።
አንተ ከምታውቀው በላይ ብጥር አድርገን ኢዮብን እናውቀዋለን። ምጽዋትን አይቀበልም።
ምጽዋት? የምን ምጽዋት ነው የምትሉት? ኢዮብ ሁላችንን ምን ይረዳል? ስንቸገር አግዞናል።
ድሃ አደጎችንና የተቸገሩትን ነበር ሲረዳ የኖረው። መጠለያ ያጡትን በቤቱ አስተናግዶ ከልክ በላይ በደግነት ለግሷቸዋል።
ኢዮብ የእግዚአብሔርን ትእዛዝ ነው የፈጸመው።
እንደዚህ አድርጎ ቢሆንማ ኖሮ ይሄ ሁሉ መከራ ባልደረሰበት ነበር። ስማ ስምዖን፣ አንተ ለኢዮብ እንዳዘንክለት ሁሉ የእኛም ልብ ደምቷል። ነገር ግን ይሄ የእግዚአብሔር ፍቃድ ነው። እኛ በበኩላችን ምንም ነገር ማድረግ አንችልም።
ሆኖም ግን ጌታ ምሕረቱን እንዲያወርድለትና ደግሞ እንዲምረውም በጸሎታችን ለመጠየቅ የመጀመሪያዎቹ እንሆናለን።
ጌታ
ሁሉን ታደርግ ዘንድ ቻይ እንደሆንክ አወቅኩ። ሐሳብ ይከለከል ዘንድ ከቶ እንደማይቻል አወቅኩ። የማላውቀውን ድንቅ ነገር ተናግሬአለሁ። መስማትንስ በጆሮ ሰምቼ ነበር፣ አሁን ግን ዓይኔ አየችህ። ስለዚህ ራሴን እንቃለሁ። በአፈርና በአመድ ላይ ተቀምጬ ከኃጢአቴ ጸዳ ዘንድ እጸጸታለሁ። አምላኬ ሆይ ይቅር በለኝ፣ እባክህ ይቅር በለኝ፣ ይቅር በለኝ፣ ይቅር በለኝ።
እግዚአብሔርም ኢዮብን ይቅር አለው። ኤልፋዝና ሁለቱ ባልንጀሮቹን አዘዛቸው። 7 ወይፈኖችና 7 አውራ በጎች ይዘው ወደ እግዚአብሔር ሰው ወደ ኢዮብ ዘንድ እንዲሄዱ የሚቃጠለውንም መስዋዕት ስለ ራሳቸው እንዲያሳርጉ አዘዛቸው። እንደ ስንፍናቸውም እንዳያደርግ ኢዮብም ስለ እነርሱ እንዲጸልይላቸው ነገራቸው። እንዲህም አላቸው፦ እንደ ባሪያዬ እንደ ኢዮብ ቅን ነገር ስለ እኔ አልተናገራችሁም። ኢዮብም ስለ ወዳጆቹ በጸለየ ጊዜ ቀድሞ በነበረው ፈንታ 2 እጥፍ አድርጎ ለኢዮብ ሰጠው። እግዚአብሔርም ከፊተኛው ይልቅ የኋላኛውን ለኢዮብ ባረከ። 14,000 በጎች፣ 6,000 ግመሎች፣ 1,000 እንስት አህዮች ነበሩት። ደግሞም 7 ወንዶችና 3 ሴቶች ልጆች ሆኑለት። ከዚህም በኋላ ኢዮብ 140 ዓመት ኖረ። ልጆችንም የልጅ ልጆችንም እስከ 4 ትውልድ ድረስ አየ። ኢዮብም ሸምግሎ ዕድሜም ጠግቦ በሥጋ ሞት አረፈ። የአባታችን የጻድቁ የኢዮብ ጸሎትና በረከት ለዘላለሙ በእኛ ላይ አድሮብን ይኑር፣ አሜን።